ስሜ አንዋር ፋቲ አባገሩ ይባላል። ኦሮሞ ነኝ። የጅማ ከተማ ነዋሪ ነኝ። ቀበሌ 5 ቀበሌ ሄርማታ። መንገድ የጀመርኩት ሸዋል 7 ነበር። መንገድ ላይ ፈጀብኝ። ሸዋል 15 ላይ ነው እዛ የደረስኩት እና አደረሱኝ። እንትን ዳሽ እዛ ሰዎች ተቀበሉኝ። ወታደሮች፣ አራት ወታደሮች ምናምን ነበሩ እዛ መሳሪያ ያዙት፣ እነሱ ተቀበሉን። ከዛ በኋላ እዛችሁ እራት በለን። ማታ ላይ ነው የደረስነው። ማታ ወደ 3 ሰዓት ወደ 4 ሰዓት በቃ እንደዛ አካባቢ ነው የደረስነው። እዛችሁ ኢሻ ሰላት ስገዱ አሉን። እዛችሁ ኢሻና መግሪብን ሰገደን። ከዛ በኋላ ያኝ አራቱ እዛችሁ ቀሩ። አራቱ እዛችሁ ሲቀሩ ሁለቱ መሳሪያ ያዙት ይዞን ሄዱ፣ ከኋላና ከፊት ማለት ነው። እዛ እንደገባው ስም መቀየር አለበት አሉ። እሺ አልኩኝ። የዳሽ ስሜ ሴፉላ እንትን አልኩኝ፣ መረጥኩኝ። ከዛ በኋላ እስቲቅባል ውስጥ፣ እስቲቅባል የሚባል ቦታ ነው የገባነው። እንግዳ መቀበያ ነው። ብዙ ልጆች አሉ እዛ፣ ወደ 40 ምናምን ልጆች ነበሩ።
ስሜ ዩሱፍ ይባላል። የመጣሁት ከኦሮሚያ ክልል ነው። ኦሮሚያ ክልል ሻሸመኔ ከተማ 04 ቀበሌ ነኝ። ያው ወደ ውጭ ለመውጣት ብዬ ከዩኔስኮ ጋር ተነጋገርኩና ወጣሁኝ። ያው እንደ አጋጣሚ ሆኖ ወደ ሌላ አቅጣጫ ነው የወሰዱኝ። ወደ ጫካ ውስጥ ነው የወሰዱኝ። ጫካ ሲወስዱኝ ደግሞ የሆነ ወደ ዳሽ ነው የቀላቀሉኝ። ከዛ ሲቀላቅሉኝ ያው እዛ ደግሞ ስሜን ምናምን ቀየሩኝ። ስሜን ሲቀይሩኝ ስሜን ደግሞ ዩሱፍ ነበርኩኝ፣ እኔ ዩሱፍ ነበርኩኝ። ከዛ ስሜን ቀየሩትና ኡመር አሉኝ። ከዛ ወደ ኡመር ቀየሩኝ። ከዛ ትቻቸው በቃ ምንም ነገር በቃ ስላ ፈልጌ ስላልገባሁት ትቻቸው ወጣሁኝ፣ ጠፋሁኝና ከዛ ወደ ፖሊሶች ሄድን። ፖሊሶች አገኘንና ከፖሊሶች ጋር ፖሊስ ጣቢያ ሄድን።
እና ስሜ ያሲን ይባላል። ኢትዮጵያዊ ነኝ። እኔ ከሀረር ነው ተነስቼ የመጣሁት። ከሀረር ወደ ስዊድን ወስዳቸዋለሁ ብሎኝ ከዛ በኋላ መንገድ ጉዞ ጀመርኩኝ መሄደው ብዬ ማለት ነው። ከዛ በኋላ ወደ ዳሽ ወሰዱ። ዳሽ የሚባል ቦታ ወሰዱ። ከዛ በኋላ አራት ሰዎች ተቀበሉን። አራት ሰዎች ሲቀበሉን ከዛ በኋላ ወደ ሁለት ሰዎች ቀየሩን። ወደ ሁለት ሰዎች ይዘውን የሆነ ዋሻ ውስጥ አስገቡ። ዋሻ ውስጥ ካስገቡን በኋላ ኢብራሂም ምናምን ስም ሌላ ስም ሲያምር ኢብራሂም።
ስሜ ኢሳክ ከማል እባላለሁ። ኢትዮጵያዊ ነኝ። ብሔሬ ኦሮሞ ኦሮሚያ ነኝ። ከምዕራብ አርሲ አርዴታ የምትባል ካምፕ ነው የመጣሁት እና ሸዋል 12 ወጣው። ከዛ ውጪ ትሄዳለህ ተብዬ ምናምን እና ወደ ሳውዲ ትሄዳላችሁ ችግር የለውም እዛ በቃ ትምህርትና ስራ ነው የምትሰሩት ተብለን አታለውን አወጡን እና መንገድ ላይ 4 ቀን ምናምን ፈጀብን። ከዛን ዳያሽ ውስጥ አስገቡን። ዳያሽ ውስጥ ካስገቡን በኋላ ስማችንን ቀየሩ። የኔን አቡ ሳዳም አሉኝ እና በጣም የሚገርም ነው። በቃ ከዛም በኋላ ለመውጣት ከዛ ለመንግስት እጅ እንሰጣለን ብለን ወሰንና ለአራት ሰው መጣን።